ቀሲስ መንግስቱ የደብራችን ዋና አስተዳዳሪ፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናቶችና አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ በወደደን ባከበረን በቤቱ በቤተ መቅደሱ ለምስጋና ለበረከት በሰበሰበን በአምላካችን በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ቸርነት የባህሪው ይቅርታ የባህሪው ገንዘቡ የሆነ አምላካችን እግዚአብሔር በቸርነቱና በይቅርታው ጠብቆ ለዚህ ሰዓትና ለዚህ ጊዜ ስላደረሰን ክብርና ምስጋና ለአባቶቻችን አምላክ ለልዑል እግዚአብሔር ይድረሰው።
አሜን።
ትፈቅድኑ ትሕየው። ዛሬ አምላካችን እግዚአብሔር ፈቃዱ ሆኖ የምንነጋገርበት የትምህርታችን ርዕስ ልትድን ትወዳለህን የሚል ይሆናል። እስቲ ሁላችሁም ይህንን ቃል በሉ። ልትድን በሉ እስቲ።
ልትድን ልትድን
ልትድን ትወዳለህን?
ትወዳለህን?
ይህን ቃል የምናገኘው በቅዱስ ዮሐንስ ወንጌል በምዕራፍ 5 ከቁጥር 1 እስከ 25 ባለው ቃል ላይ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ከዓመት እስከ ዓመት በ366ቱ ቀናት ውስጥ ያሉትን ምስጢራት በየዕለታቸው በየሰዓታቸውና በየቀናቸው በየዘመናቸው ትጠራለች። በዓመት ውስጥ 365 ቀኖች አሉ። ጳጉሜ 6 ሳትሆን ስትቀር፣ 6 ስትሆን ስትቀር ደግሞ 364 ቀን። በዚህ ውስጥ 52 ሰንበታት 52 ሳምንታት አሉ። እግዚአብሔር ለእኛ የሚያስፈልገንን ሲያደርግ 6 ቀን ሰርተን ሰባተኛ ቀን እንድናርፍ፣ ከ365ቱ ቀን ውስጥ ደግሞ 52ቱን ሳምንታት 52ቱን ቀኖች ለእግዚአብሔር እንድንሰጥ፣ 312ቱን ቀናት ደግሞ ለራሳችን እንድንወስድ። ይህ አምላካችን እግዚአብሔር በስርዓት የሰራልን በስነ ፍጥረት ያወጀልን አዋጅ የሰራልን ስርዓትና ሕግ ነው። እያንዳንዱ ሰንበት፣ እያንዳንዱ ቀን፣ እያንዳንዱ ሰዓት እግዚአብሔር የሰራውና ያደረገውን አምላካዊ ግብር የምንናገርበት ዕለት ነው። ከዚህም ዕለታት አንዱ የዛሬው ቀን ነው። አብይ ጾም ከገባ ዛሬ 4 ሰንበታትን አልፈናል። የመጀመሪያውን ማናል? ዘወረደ ብለን ነበር። እንዳትረሱ። ማን ብለን ነበር?
ዘወረደ።
ዘወረደ። ከሰማየ ሰማያት መውረዱን ያወጅንበት ሰንበት ነው። ሁለተኛው ሰንበት ማን ነበር?
ቅድስት።
ቅድስት ብለናል። እግዚአብሔር ይስጥልኝ፣ በደንብ አስታውሳችኋል። ቅድስት ብለናል። ቅድስት ደግሞ ከሰንበታት ከዕለታት ሁሉ ተባርካ ተቀድሳ ለእግዚአብሔር የተሰጠች ማለት ነው። ሶስተኛው ደግሞ ማን ብለናል? ምኩራብ። እግዚአብሔር ይስጥልኝ። ምኩራብ ደግሞ ለእግዚአብሔር የተለየች የጸሎትና የምስጋና ስፍራ። የዛሬዋ ዕለት ደግሞ መጻጉዕ ትባላለች። እስቲ ሁላችሁም በሉ መጻጉዕ በሉ እስቲ ልመዱ።
መጻጉዕ። መጻጉዕ።
መጻጉዕ።
መጻጉዕ።
አዎ ቃሉ ደስ አይልም። በሽተኛ ማለት ነው። ሕመምተኛ ማለት ነው። ደዌ የጸናበት ማለት ነው። ነገር ግን በዚህች ቀን አምላካችን እግዚአብሔር በለበሰው ከሰራቸው አበይት ተግባራት አንዱና የመጀመሪያው የዛሬዋ ቀን የተፈጸመችው ስራ ነች። ባለፈው ሳምንት ስንነጋገር አምስት አይነት ሰዎች ጌታን ይከተሉት እንደነበር አይተናል። አምስት አይነት፣ ከአምስቱ አንዱ ዛሬ ያለው ይህ ሰው ነው። መልኩን ለማየት፣ ድምፁን ለመስማት፣ የበረከቱን ህብስት ለመብላት፣ ተአምራቱን ለመመልከት፣ ድህነት ለማግኘት፣ ንስሐ ለመግባት ብለን ባለፈው የይሁዳን ታሪክ ሁሉ ከእናቱ ታሪክ ጋር አምጥተን ተናግረናል። ዛሬ ደግሞ ቤተሳይዳ ወደምትባለዋ የበጎች መንደር ጌታ መድኃኔዓለም ኢየሱስ ክርስቶስ ተጓዘ። ክብርና ምስጋና ለአምላካችን ይሁን።
አሜን።
ዕለቱ ሰንበት ነው። በዚህች ቀን አይሁድ ስራ አይሰሩባትም። የአይሁድ ሰንበት ቅዳሜ ነች። በዚህች ቀን መብራት አያበሩባትም። በዚህች ቀን አያርሱም አይቆፍሩባትም። በዚህች ቀን የሞተ አይቀብሩባትም። በዚህች ቀን የታመመ አይጠይቁባትም። በዚህች ቀን እጅና እግራቸውን አጣጥፈው በራቸውን ዘግተው ይቀመጡባታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ቀን ወደ ኢየሩሳሌም አቅራቢያ ወዳለችው ወደ ቤተሳይዳ መጣ። ሲመጣ 38 ዓመት ሙሉ አልጋ ላይ ተኝቶ የሚያድነው አጥቶ፣ የሚጎበኘው አጥቶ፣ ችግሩን የሚፈታለት እንቆቅልሹን የሚመልስለት አጥቶ ግራ የገባው ሰው በአልጋ ላይ ተኝቶ አገኘ ይላል። ብዙዎቹ የዳዊት ልጅ ክርስቶስ ሆይ ማረን፣ የዳዊት ልጅ ክርስቶስ ሆይ አትለፈን፣ የዳዊት ልጅ ክርስቶስ ሆይ ማረን እያሉ እየጮሁ ይከተሉ ስለነበር ድህነት አግኝተዋል። ይህ ሰው ግን የሚሄድበት እግር፣ የሚራመድበት ኃይል፣ የሚንቀሳቀስበት አቅም አልነበረውም። ጌታ ወደ እርሱ መጣ። ሲያየው በዚያች በበጎች መመላለሻ ስፍራ ተጠፍጥፎ ተኝቷል። ተጣጥፎ ቁጭ ብሏል። አልጋው ላይ ተጣብቋል። 38 ዓመት። የእግዚአብሔር ልጆች፣ አንድ ሰው 38 ዓመት አልጋ ላይ መተኛት አይደለም፣ 38 ደቂቃ ሳትንቀሳቀሱ ብትቀመጡ ወገባችሁ ይያያዛል፣ እግራችን ይያያዛል። በምንቀመጥበት በምንሰራበት የስራ ቦታ ቢያንስ ውሃ ለመቅዳት፣ ሻይ ለማፍላት፣ ወረቀት ለማውጣት፣ ምንም ነገር ይሁን ብቻ ቀና ብድግ ብለን እንቀመጣለን። ለምን? ሰውነታችን እንዳይተሳሰር። ልብ አድርጉ። ይህ ሰው በአልጋ ላይ 38 ዓመት ተኝቷል። 38 ዓመት ሙሉ በአልጋ ላይ የተኛው ለምንድን ነው ስንል ሶስት ነገሮችን ያዙልኝ። ከኔ ጋር ናችሁላችሁ? ከኔ ጋር ናችሁላችሁ? እግዚአብሔር ከሁላችን ጋር ይሁን። ሶስት ነገሮችን እዩ። የመጀመሪያው የአምላኩን የጌታውን የኢየሱስ ክርስቶስን ሰው ሆኖ ወደ እርሱ መምጣት ይጠባበቅ ነበር። ማን እንደሚያድነው አንድ ቀን የእግዚአብሔር ልጅ፣ አንድ ቀን የእግዚአብሔር መሲህ፣ አንድ ቀን አዳኙ መድኃኒት የተባለው ወደ ዓለም መጥቶ እንደሚያድነው ትንቢት ነበርና ያንን ቀን ይጠብቃል። ግን ያ ቀን መቼ እንደሆነ አያውቅም። የመጀመሪያው። ሁለተኛው እግዚአብሔር ሰውን ሁሉ የሚድንባትን ዕለት የወሰናት የራሱ የማዳን ቀን ነው። የኔና የእናንተ የመዳን ቀን መቼ ነው? የዛሬ ወር፣ የዛሬ ዓመት፣ ነገ፣ ዛሬ፣ ዛሬ። እግዚአብሔር ይስጥልኝ። ዛሬ ነው የመዳን ቀናችን። አሁን ምንድን ነው? ከማን ጋር ነን ያለነው? ከእግዚአብሔር ጋር። ከመጣው ሊያድነን ከሰማይ ከወረደው፣ ሥጋውን ከቆረሰው፣ ደሙን ካፈሰሰው ከእርሱ ጋር አሁን ተገናኝተናል። ትላንት በኃጢአት የነበርንበት ሊሆን ይችላል። በበደል የነበርንበት ሊሆን ይችላል። ያላመንበት ሰዓት ሊሆን ይችላል። አሁን ግን ቃሉን እየሰማን ነው። አሁን ግን እያመን ነው። አሁን ግን ድምፁን እየሰማን ነው። አሁን ግን የመዳን ሰዓታችን እነሆ የተወደደ ሰዓት አሁን ነው። የመዳንም ቀን ዛሬ ነው። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላል የእግዚአብሔር ቃል። የተወደዳችሁ የእግዚአብሔር ልጆች፣ የመዳን ቀናችን አሁን ነው። ይህ ሰው ይህች ሰዓት ስለነበረች የድነት ሰዓቱ ጌታ ወደ እርሱ መጣ። ሶስተኛ፣ ይህ ሰው ይህን ሰዓት የሚጠብቅ የነበረው ነገ ምስክር ይሆን ዘንድ በወንጌል የሚጻፉ የምስክር ሰዎች አሉና ምስክር ይሆን ዘንድ ላላመኑት እንዲናገር ለምስክርነት እግዚአብሔር አዘጋጅቶት ነው። ለምስክርነት ያዘጋጃችሁ ማዳኑን ትናገሩ ዘንድ። አይ የዛሬ 20 ዓመት እኮ አንድ ቦታ ላይ እንዲህ አይነት አጋጣሚ አጋጥሞኝ፣ እንዲህ አይነት ችግር አጋጥሞኝ፣ ጦር ተወርውሮ እሳት ነዶ እስር ቤት ገብቼ ወድቄ ሞቼ ነበር። ግን እግዚአብሔር ያችን ቀን አሳልፎ ዛሬ ላይ አደረሰኝ። የዛሬ 20 ዓመት ይመስለኛል ከአንድ ሰው ጋር እኮ ተጣልቼ የሞት ፍርድ ተፈርዶብኝ ነበር። ግን እግዚአብሔር አዳነኝ። ምናልባት የዛሬ 15 ዓመት ይመስለኛል በተኛሁበት እሳት ተቃጥሎ እሳት ነዶ ነበረ። ግን እግዚአብሔር ከእሳት አወጣኝ። የዛሬ 10 ዓመት ይመስለኛል መኪና አደጋ ደርሶብኝ ነበር፣ ግን አልሞትኩም። እግዚአብሔር እስካሁን ጠበቀኝ። የተለያዩ ምክንያት ሰጥተን አምላካችን እግዚአብሔር ያዳነን የድነቱን ስራ የምንናገርባቸው ብዙ ዕለታት አሉ። በእናንተ ሕይወት ውስጥ እግዚአብሔር ከክፉ ነገር የጠበቃችሁ ከሞት የሰወራችሁ መቼ? እናንተ ናችሁ የምታውቁት። እናንተ ናችሁ የምታውቁት። ይህ ሰው 38 ዓመት አልጋ ላይ ተቀምጧል። ሁሉም ይመጣሉ፣ ሳንቲም ይሰጠዋል እንጂ ጤና የሰጠው የለም። ሁሉም ይመጣል፣ ዳቦ ይጥልለታል እንጂ ሕይወትን ያደለው ማንም የለም። ጌታ ሲመጣ አየው፣ የአብርሃም ዘር ነውና በሉቃስ ወንጌል በምዕራፍ 19 ላይ እንደተነገረ የአብርሃም ዘር ነውና ዛሬ ለዚህ ቤት መዳን ሆኖለታል ብሎ ለዘኬዎስ እንደተናገረ ዛሬም የአብርሃም ልጅ ነውና ይድን ዘንድ ይገባል አለ መድኃኔዓለም። ክብርና ምስጋና ለአምላካችን ይሁን። አጠገቡ ደረሰ። ትፈቅድኑ ትሕየው አለ። ልትድን ትወዳለህን? የዚህ ጊዜ እወ እፈቅድ እግዚእየ አላ ሰው አልቦየ፣ መዳን እወድ ነበረ፣ ነገር ግን ሰው የለኝም። መዳን እፈልግ ነበረ፣ ነገር ግን የሚያድነኝ የለም፣ የሚያነሳኝ የለም፣ የሚረዳኝ የለም። አዎ መዳን እፈልጋለሁ፣ ሰው የፈለገው ለምንድን ነው? ሰው ለምን አስፈለገው? ከአልጋ ላይ አንስቶ ወደ ውሃው የሚወስደው፣ በአጠገቡ የበጎች መጠመቂያ ምማሰ አባግ፣ ምጥማቀ አባግ፣ አንቀጸ አባግ ይላታል ይላል። አምስት መመላለሻ ነበራት ይላል። አምስቱ አዕማደ ምስጢራትን ሲጠቅስ ነው። የበጎች መመላለሻ አላት ይላል። ቤተ ሳይዳ የቤተ ክርስቲያን ምሳሌ ናት። በጎች የተባሉ ምዕመናን ናቸው። የጉድጓድ ውሃ የተባለው ጥምቀት ነው። አላ ሰባለ ወደ ጥምቀት የሚወስደኝ፣ ወደ ድህነት የሚወስደኝ፣ ወደ ሕይወት የሚወስደኝ፣ የሚመክረኝ፣ ንስሐ እንድገባ የሚያስተምረኝ ሰው የለኝም እንጂ መዳን እፈልግ ነበር። መድኃኔዓለም እኔ ሰው ሆንሃለሁ አለ። ደስ አይልም? እኔ ወገን ሆንሃለሁ አለ። እኔ ረዳት ሆንሃለሁ አለ። ለእኛም ወገን ሆነን፣ ለእኛም ረዳት ሆነን። ኧረ አሜን በሉ። ልጆቻችሁን ተመልክታችሁ ነው ዝም ያላችሁት? ባሎቻችሁን ተመልክታችሁ ነው ዝም ያላችሁት? ባሎቻችሁም ይሞታሉ፣ ልጆቻችሁም ያልቃሉ። ሀብታችሁን ተመልክታችሁ ነው ዝም ያላችሁት? ሀብታችሁም ያልቃል። ጉልበታችሁ እውቀታችሁን ተመልክታችሁ ነው ዝም ያላችሁት? እውቀትም ጉልበትም ይከዳል። ይህ ሰው አላ ሰባለ ሰው የለኝም ሲል መድኃኔዓለም ሰው ሆነለት። ሰው የለኝም ረዳት የለኝም ሲል መድኃኔዓለም ረዳት ሆነ። እግዚአብሔር ልጆች እስቲ አስተውሉ። ዘመድ አጥተው ወገን አጥተው ወደ ጸበል የሚወስዳቸው አጥተው ወደ ቤተ እግዚአብሔር የሚያመጣቸው አጥተው ከካህኑ ጋር የሚያገናኛቸው አጥተው ለሥጋ ወደሙ የሚያበቃቸው አጥተው ለደጀ ሰላሙ የሚያበቃቸው አጥተው ቃለ እግዚአብሔር የሚያሰማቸው አጥተው የተጣሉ የወደቁ የታሰሩ ከተኙበት አልጋ መነሳት ያቃታቸው ብዙዎች አሉ። እኛ ከነሱ በምን ተለየን? በምን ተለየን? እድሉን ስላገኘን ካልሆነ በቀር በምን ተለየን? በኃጢአት ከሆነ እነሱ የሰሩትን እኛም እንሰራለን። በበደል ከሆነ እነሱ የበደሉትን እኛም እንበድላለን። በጥፋት ከሆነ ሁላችንም ጥፋተኞች ነን። ታዲያ እነዚህ ሰዎች ከአልጋ ላይ እንዳይነሱ፣ በወደቁበት እንዳይነሱ እነሱን የሚረዳ ሰው ጠፍቶ፣ እኛን ግን እግዚአብሔር አስነስቶ ወይም ቀስቃሽ አግኝተን ወይም ጥሩ ሚስት ወይም ጥሩ ባል ወይም ጥሩ ልጅ ወይም ጥሩ ወዳጅ ወይም ጥሩ ጓደኛ ወይም ጥሩ ጎረቤት ወይም ጥሩ አባት ወይም ጥሩ መምህር ወይም ጥሩ ካህን እግዚአብሔር ሰጥቶን ለበረከት በቤቱ ተመላለስን። እነኛስ እግዚአብሔር ልጆች እግዚአብሔር ያደረገልን በደንብ ልናስተውል ይገባል። ሰው የለኝም ነው ያለው ሰው። ሰው የለኝም፣ ውሃ የሚያቀምሰኝ ሰው የለኝም፣ ወደ ጸበል የሚወስደኝ ሰው የለኝም። በዚያን ጊዜ በመንፈቀ ሌሊት ይላል የእግዚአብሔር መልአክ ሀበ መልአክ እግዚአብሔር መጻ በጊዜ መጻ መልአክ እግዚአብሔር ይታወክ ማይ ይላል። የእግዚአብሔር መልአክ ከሰማይ በወረደ ጊዜ ውሃው ይናወጥ ነበር ይላል። በዚያ በጸበሉ በመጠመቂያው ስፍራ የእግዚአብሔር መልአክ ይወጣል ይወርዳል። ለምን ይወርዳል? ለምን ይወርዳል? ምሕረት ይዞ በረከት ይዞ ለምን ይወጣል? የእኛን ልመና ይዞ የእኛን እንባ ይዞ። በዚች ቤተ መቅደስ የእግዚአብሔር መላእክት ይወጡባታል፣ ይወርዱባታል። የሚወርዱት የእግዚአብሔርን ሰላም ይዘው ነው። ሰላሙን ከእኛ ጋር ያኑርልን። የሚወርዱት የእግዚአብሔርን በረከት ይዘው ነው። በረከቱን ይላክልን። የሚወርዱት ለቀድሶተ ማያት ነው። የምንጠመቅበትን ውሃ፣ የምንረጫውን ውሃ፣ የምንባረክበትን ውሃ ይቀድሱ ዘንድ፣ የምንታጠነውን ዕጣን ይባርኩ መስዋዕቱን ያሳርጉ ዘንድ ይወርዳሉ። ለምን ይወጣሉ? እንባችንን ልመናችንን ይዘው ይወጣሉ። ምንድን ነው የተናገራችሁት? እስቲ ዛሬ ቅዳሴ ያስቀደሳችሁ አሐዱ ሲባል ጀምራችሁ ቆማችኋል። ምን እያላችሁ ነበር የነበራችሁት? መልእክተኛ መጥቷል። ፖስተኛው ባዶ እጁን አይመለስም። መልእክተኛው መጥቷል። መልእክት ይዞ መሄድ አለበት። የላካችሁት መልእክት አለ? እስቲ ንገሩኝ። ምንድን ነው የላካችሁት መልእክት ነው ወይስ ዝም ብላችሁ ነው ቆማችሁ ያላችሁት እስካሁን? እስቲ አሁን መልእክት ላኩ። የእግዚአብሔር መልአክ ይዞ ሊሄድ ቆሟል። እስቲ አሁን መልእክት ላኩ፣ ንገሩት ለእግዚአብሔር መልአክ፣ ለእኔ አይደለም፣ ለእግዚአብሔር መልአክ አጠገባችሁ ነው ያለው። ክንፉን እያማታ ወርዷል፣ ይዞ ሊሄድ መጥቷል። ልመና፣ ጸሎት፣ ስለ ኃጢአት የሚፈስ እንባ፣ ስለ በደል የሚፈስ እንባ ነው። ስለ በደል የሚወድቅ፣ ስለ ጥፋት የሚጸጸትን ልብ እግዚአብሔር ይፈልጋል። ባዷችሁ እንዳትቀመጡ፣ ባዷችሁ እንዳትቀመጡ። መልእክት ላኩ። መልእክተኛው ቆሟል። መልእክት ይዞ ሊሄድ የእግዚአብሔር መልአክ አጠገባችሁ ነው ያለው። ንገሩኝ፣ ምን ልናገር እያለ ነው። ምን ይዤ ልሂድ እያለ ነው። ላኩ መልእክታቸውን። እግዚአብሔር ሆይ ሰው የለኝም፣ ሐኪሙም አልቻለው፣ መድኃኒቱም አልተገኘም። እግዚአብሔር ሆይ ሰው የለኝም፣ ጤናዬ ታውኳል፣ ለሰው መናገር አልችልም። እግዚአብሔር ሆይ ሰው የለኝም፣ ጓዳዬ ቆሽሿል፣ ምንጣፌ ረክሷል። እግዚአብሔር ሆይ ሰው የለኝም። እግዚአብሔር ሆይ ሰው የለኝም፣ ውስጤ ታሟል፣ የምድንበትን ቀን እናፍቃለሁ። እግዚአብሔር ሆይ ሰው የለኝም፣ መድኃኒቱን አጣው፣ ሐኪሙን አላገኘውም፣ በሽታሽን አላወቅንልሽም አሉኝ። እግዚአብሔር ሆይ ሰው የለኝም። ንገሩት፣ ንገሩት። ብዙዎቻችን ለሰው የማንናገረው ድብቅ፣ ብዙዎቻችን ለሰው የማንናገረው ሸክም፣ ብዙዎቻችን ሰው ሊፈታልን የማይችል ታላቅ እንቆቅልሽ በውስጣችን አለ። ግራ ገብቶናል። ለማን እንደምንናገረው ግራ ገብቶናል። ማን እንደሚሰማን ለማን እንንገረው? እስቲ ንገሩት። የሀገራችሁን ጉዳይ ንገሩት። እግዚአብሔር ሆይ ሀገሬ ተቸገረች በሉት። እግዚአብሔር ሆይ ሕዝቤ መከራ ውስጥ ነው ያለው። እግዚአብሔር ሆይ ሕዝብህን ለሕዝብህ ራራ። እግዚአብሔር ሆይ ለድሃው ራራ። ሽማግሌ አለ መሮጥ የማይችል፣ ሕፃናት አሉ ጡት የሚጠቡ መሮጥ የማይችሉ፣ ንጹሐን ቅዱሳን አሉ። እግዚአብሔር ሆይ ኧረ መልአክህን ላክና የነደደውን አጥፋ በሉት። እግዚአብሔር መልአክ መጥቷል። እግዚአብሔር መልአክ ይወርዳል። እንባን ይቀበል ዘንድ ይወርዳል። ሐዘንን ይቀበል ዘንድ ይወርዳል። በሽተኞችን ይጎበኝ ዘንድ ይወርዳል። ከቅዱሳን እንባ ጋራ ማዕጠንቱን ጸሎትን ያሳርግ ዘንድ የእግዚአብሔር መልአክ ይወርዳል። ይህ ሰው ሰው የለኝም ብሎ እያለቀሰ ባለበት ሰዓት መድኃኔዓለም ደረሰለት። ሰው የለኝም ብሎ እያለቀሰ በነበረበት ሰዓት መድኃኔዓለም አጠገቡ ቆመ። እኔ ሰው እሆንሃለሁ፣ የተሸከመችህን አልጋ 38 ዓመት ያዘለችህን አልጋ ተሸክመሃት ሂድ፣ ተነሳ አለው። ክብርና ምስጋና ለአምላካችን ይሁን። ተነሳ አለው። ነገር ግን ሂድና ያዳንህ ማን እንደሆነ፣ ሂድና እግዚአብሔር ያደረገልህን ተናገር። ዳግመኛ ግን ኃጢአትን እንዳትሰራ። የእግዚአብሔር ልጆች፣ ከመጻጉዕ ምን እንማራለን? ይህ በሽተኛ ዛሬ እኛን ለማስተማር ከቤተ ሳይዳ እዚህ መጥቶ ቆሞ እየጮኸ ነው። ይህ በሽተኛ ዛሬ ከቤተ ሳይዳ መጥቶ እየተናገረ ነው። መድኃኔዓለም ክርስቶስ አድኖታልና ተቃሎለታልና። የእኛም ሸክም የሚቀለው ዛሬ ነው። ነግረነው እንሂድ፣ ነግረነው እንሂድ። ሰዎች ምነው በጉልበት አመኑ? ሰዎች ምነው በሀብት አመኑ? ሰዎች ምነው በእውቀት አመኑ? በእግዚአብሔር ለምን አይታመኑ? በእግዚአብሔር ስንታመን እኮ ሕመማችን በሙሉ ምን ይሆናል? ይወገዳል። ለዶክተሩ እኮ እውቀት የሰጠው እግዚአብሔር ነው። በአንዲት ብርጭቆ ውሃ ማስወገድ ይቻለዋል እግዚአብሔር። ይህ ሰው ምስክር ነው። ተነስ ነው ያለው። ባለፈው ተናግረናል። ቃል ብቻ ተናገር። የተወደዳችሁ እግዚአብሔር ልጆች፣ እንዲህ አይነት እምነት ያስፈልገናል። በማቴዎስ ወንጌል በምዕራፍ 8 ላይ የምናየው ኃይለ ቃልም ይህንን ነው። አንድ መቶ አለቃ ልጁን ከእሳትና ከውሃ እየጣለው ከድንጋይና ከእንጨት እያጋጨው ሰይጣን ሲጫወትበት ስለነበር ወደ ጌታ መጣና ጌታ ሆይ፣ ልጅን ጋኔን ክፉኛ ይጫወትበታል፣ እባክህ አድንልኝ ብሎ ለመነው ይላል። ጌታ ምን አለው? መጣሁ፣ ጠብቀኝ፣ እንሄድና ልጅህን አድነዋለሁ አለው። መቶ አለቃው ግን አምኖ ስለመጣ ምን አለው መሰላችሁ? የእግዚአብሔር ሰዎች፣ አምኖ ስለመጣ ጌታ ሆይ ቃል ብቻ ተናገር ልጄ ይድናል። እንዲህ አይነት እምነት ከሌለን ልንድን አንችልም። ሰላም ልናገኝ አንችልም። እንዲህ አይነት እምነት ከሌለን፣ እንዲህ አይነት እምነት ከሌለን ልመናችን ዋጋ የለውም። ጌታ ሆይ ቃል ብቻ ተናገር። እስቲ ይህን ቃል ሁላችሁም በሉ፣ ጌታ ሆይ በሉ እስቲ፣ ቃል ብቻ ተናገር። መድኃኔዓለም ቃል ብቻ ይናገር። አዎ ቃል ብቻ ተናገር ተው ይበል። ቃል ብቻ ተናገር ሰላም ይሁን ይበል። ቃል ብቻ ተናገር ሰላም ሁኑ ይበለን። ካህኑ ምንድን ነው ያለው? ከቤተ መቅደሱ ሲወጣ እጁን ወደ እኛ ዘርግቶ ምንድን ነው የሚለው? ሰላም ለሁላችሁ ይሁን ነው የሚለው። የሰላም አምላክ እግዚአብሔር ሰላሙን ይስጠን። በገንዘብ አይገኝም ሰላም፣ በሀብት አይገኝም ሰላም፣ በጉልበት አይገኝም ሰላም፣ በቡድን በአድማ አይገኝም ሰላም። በሃይማኖት ነው ሰላም የሚገኝ። ቃል ብቻ ተናገር። ያን ጊዜ ይህ ሰው በተናገረው ቃል መድኃኔዓለም ክርስቶስ ደስ አለው ይላል። በእኛ ልመና፣ በእኛ መቆም፣ በእኛ መሰብሰብ አምላካችን እግዚአብሔር ደስ ይበለው። አዎ ደስ ይበለው። ቃል ብቻ ተናገር ጌታ። እውነት እላችኋለሁ በእስራኤል ምድር ይህን ሁሉ አካባቢ ስዞር እንደዚህ አይነት ሰው አይነት እምነት አላየሁም፣ አላየሁም። እውነት እልሃለሁ ልጅ ይፈወሳል፣ ተፈውሷል፣ ድኗል፣ ሂድ በሰላም አለው። ወደ ቤቱ ሲሄድ አልጋው ላይ ጥሎት የወጣው ልጁ እየዘለለ አባባ እያለ ተቀበለው። ይሄ ነው የሃይማኖት መልስ። ይሄ ነው የልመና መልስ። ይሄ ነው የእምነት መልስ። ከመድኃኒቱ ያገናኘኝ፣ ከሐኪሙ አገናኘኝ፣ ሳሩን፣ ቅጠሉን፣ ድንጋዩን መድኃኒት አርግልኝ። በቃ ይሄ ነው እምነት፣ ይሄ ነው እምነት፣ ይሄ ነው እምነት። ይህ ሰው ተነስ አለው። አልጋውን ተሸክሞ ሄደ። የሚያሳዝነው ታሪኩን ለማሳጠር የሚያሳዝነው ይህ ሰው ጌታ ሰንበትን ሽሯል፣ የአይሁድን ስርዓት አፍርሷል ተብሎ ለመከሰስ ሲመጣ አይሁድ ጌታን ሲከሱ ምስክር አጡ። ምስክር እኔ አለሁ ብሎ ሊመሰክርበት መጣ። ምን ብሎ? በሰንበት ቀን አርፌ ተኝቼ ባለሁበት፣ በሰንበት ቀን አርፌ አልጋዬ ላይ በተኛው ባረፍኩበት ሰዓት ሳልፈልግ መጥቶ ተነስ ብሎ በሰንበትን ሽሮ አልጋህን ተሸከም ብሎኛልና ሰንበትን የሻረ ስለሆነ መሞት ይገባዋል ብሎ የመጀመሪያ ምስክርነት የሰጠው እሱ ነበር። ጌታ ምን ብሎት ነበር? አሁን ድነሃል፣ ከዚህ የበለጠ ኃጢአትን እንዳትሰራ ብሎት ነበር። የቅድሙ የሥጋ በሽታ ነው፣ የሥጋ ደዌ ነው፣ በአልጋ ላይ ያስተኛ ነው። የአሁኑ ግን የነፍስ በሽታ ነው። የጌታውን ማዳን መርሳት። የአሁኑ ግን የነፍስ በሽታ ነው። በአልጋ ላይ አይደለም፣ በእሳት አልጋ ላይ የሚቃጠልበትን ሰዓት አመቻች። እግዚአብሔር ከዚህ ይሰውረን። የእግዚአብሔር ልጆች ከመጻጉዕ የምንማረው ነው። ከመጻጉዕ የምንማረው ነው። በዚሁ ዕለት ሐዋርያት አባቶቻችን ሰላም በሚሏት በእግዚአብሔር ደጅ ይላል። ስም አጠራሯ ራሱ ያምራል። ምንድን ነች ይላል? ሰላም በሚሏት የእግዚአብሔር ደጅ፣ ሰላም በሚሏት የእግዚአብሔር ደጅ። ሁለቱ ሐዋርያት ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት ይመጡ ነበር። ሲመጡ በበር ላይ ተቀምጦ ስለ እግዚአብሔር የሚል ድሃ አገኙ ይላል። እግዚአብሔር ልጆች ስለ እግዚአብሔር እያለ የሚለምን ድሃ አገኙ። ያን ጊዜ ኪሳቸውን እንዳይዳብሱ ሳንቲም የላቸው፣ አይነግዱም፣ አያርሱም፣ አይቆፍሩም። ምንድን ናቸው? ካህናት ናቸው፣ ሐዋርያት ናቸው፣ አገልጋዮች ናቸው። ለአገልግሎት ነው ወደ ቤተ መቅደስ የሚመጡት። ያን ጊዜ ቅዱስ ዮሐንስ ከቅዱስ ጴጥሮስ ጋር ተነጋገረና ይህን ሰው እንርዳው፣ እሺ ተባባሉ። ዮሐንስ ቀረብ አለ፣ ወደ እኛ ተመልከት፣ የምንሰጥህ ብርና ወርቅ የለንም። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት ይላል። ተነሳና ተመላለስ። ያን ጊዜ ወደ እነርሱ ተመለከተ። ጴጥሮስ ቀኝ እጁን፣ ዮሐንስ ግራ እጁን ይዘው አስነሱት። የእግዚአብሔር ቸርነት የሐዋርያቱ ምልጃ አዳነው። ክብርና ምስጋና ለእግዚአብሔር ይሁን። ምንድን ነው ያሉት? አንድ ቃል ወደኛ ንገሩኝ፣ ወደኛ
ተመልከት።
ኧረ ንገሩኝ፣ ወደኛ ተመልከት በሉ፣ ወደኛ ተመልከት። ቅዱሳን ወደኛ ተመልከቱ ይላሉ። ወላዲተ አምላክ ወደ እኔ ተመልከቱ ትላለች። ተክለ ሃይማኖት ወደ እኔ ተመልከቱ ይላል። ቅዱስ ጊዮርጊስ ወደ እኔ ተመልከቱ ይላል። ወደ እኛ ተመልከት፣ እኛን እይ ምን ማለት ነው? ቀይና ጥቁር መሆናችንን እይ ማለት አይደለም። እኛን ምሰል፣ እንደኛ እመን። ኢየሱስ ክርስቶስ እግዚአብሔር የእግዚአብሔር ልጅ ብለህ እመን። አንድ አምላክ ብለህ እመን። አንድ ሃይማኖት፣ አንዲት ጥምቀት፣ አንዲት እምነት፣ አንዲት ቤተ ክርስቲያን ብለህ እመን። ወደ እኛ ተመልከት። እኛ የምንኖረውን ኑሮ ኑር፣ የፍቅር ኑሮ ኑር፣ የንጽህና ኑሮ ኑር፣ የደግ ሰው ኑሮ ኑር፣ የየዋህነት ኑሮ ኑር። ወደ እኛ ተመልከት፣ እኛን ምሰል። ተመልከቱ የእግዚአብሔር ልጆች፣ ወደ እግዚአብሔር ቤት ስትመለከቱ፣ ወደ እግዚአብሔር ካህናት ስትመለከቱ፣ ወደ ቤተ መቅደስ ስትመለከቱ ያሉት በሙሉ ከላይ እስከታች አገልጋዮች እንጂ ተገልጋዮች አይደሉም። አይታችኋል። ወደ እኛ ተመልከት። ትልልቅ ሰዎችን በእግዚአብሔር ቤት እምነቱ የገባቸው እግዚአብሔርን ያፈቀሩ የወደዱ ለመዳን ያሰቡ ሰዎችን ስታዩ ሲያገለግሉ እንጂ ሲገለገሉ አታዩ። ወደ እኛ ተመልከት አሉት። ወደ እነርሱ ተመለከተ። በእነርሱ ላይ ያለውን አምላካቸው እግዚአብሔርን አወቀ፣ ከደዌው ተፈወሰ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ስለዚህ ዛሬ መጻጉዕ ነው። በዚህ ቀን በበረከትና በረድኤት የምንታሰብበት ዕለት ነው። ሐዋርያው ቅዱስ ያዕቆብ በመልእክቱ በምዕራፍ 5 ከቁጥር 14 ላይ ጀምሮ እንዲህ ይላል። ከእናንተ መካከል የታመመ ሰው ቢኖር ወደ ቤተ እግዚአብሔር አገልጋይ ወደ ቀሳውስቱ ያምጡት፣ ካህኑም ዘይቱን ቀብቶ ይጸልይለት፣ የካህኑ ጸሎት ድውዩን ያድነዋል ይላል። ብዙ ታመናል። ለሰው የማንነግረው ብዙ ምስጢር አለብን። ውስጣችን የቆሰለ ብዙ ነን። ደዌ ሥጋ የበረታብን ብዙ ነን። አምላካችን እግዚአብሔር እንዲፈውሰን፣ እንዲያድነን፣ እንዲምረን፣ በጸበሉ እንዲምረን፣ በእምነቱ እንዲምረን፣ በመስቀሉ እንዲምረን፣ በዕጣኑ ጢስ እንዲምረን፣ በሥጋ ወደሙ እንዲምረን፣ በመስቀሉ ባርኮ እንዲምረን ቅዱስ ፈቃዱ ይሁንልን። መጻጉዕ አምላኩሰ ለአዳም ይላል ቃሉ። የአዳም አምላኩ ዛሬም የማዳን ስራውን አላቋረጠም። ትላንትና በቤተ መቅደስ ያንን ደዌ የጸናበትን ሰው እንዳዳነ ዛሬም በቤተ መቅደስ ያለነውን የማይታየውን ደዌያችንን፣ ሰው ሊያገኘው ያልቻለውን ሕመማችንን፣ ችግራችንን፣ በውስጣችን የቆሰለውን የኃጢአትን ነውርና ነቀፋ፣ በውስጣችን ያለውን እኛ ሳናውቅ ያከማቸነውን ሁሉ አምላካችን እግዚአብሔር እንዲያጸዳልን ከማናውቀው ነገር ሁሉ እንዲጠብቀን ቅዱስ ፈቃዱ ይሁንልን። በዚያች በመጠመቂያ ስፍራ ተገኝቶ ውሃውን የባረከ የእግዚአብሔር መልአክ፣ ጸሎታቸውን ሊቀበል የወረደ የእግዚአብሔር መልአክ ዛሬም የምንለምነውን ልመና ይቀበል ዘንድ ወደ እኛ መጥቶ የአባቶቻችን አምላክ እግዚአብሔር ለሀገራችን ሰላም ለሕዝባችን ሰላም እንዲሰጥ የእርሱ ቅዱስ ፈቃድ ይሁንልን። የእግዚአብሔር አምላካችን ቸርነቱ የእናታችን የእመቤታችን የቅድስት ድንግል ማርያም ጸጋ በረከቷ ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
ቃለ ሕይወት።